ዶክተር፣ ለጊዜዎት እናመሰግናለን።
አመሰግናለሁ።
እንግዲህ የፊታችን ሰኞ መስከረም 24 አዲስ መንግስት በኢትዮጵያ ይመሰረታል። በኢኮኖሚው መስክ የነበሩ ችግሮችን መፍታት ቀዳሚ ተግባሩ መሆን አለበት የሚል ሀሳብ እዚህም እዛም ይነሳል እና በየትኞቹ መንገድ ነው ይሄን አይነት ስኬት ማምጣት የሚኖርበት ከሚለው እስኪ እንነሳ።
እሺ፣ ጥሩ። እንግዲህ የአዲስ ምዕራፍ እንደመሆኑ መጠን የሀገራችን ተከታታይ ኢኮኖሚ እድገት ያስመዘገበች ቢሆንም ግን የኢኮኖሚ እድገት ጥራት ጉድለት ነበረበት። ለዚህ ማሳያዎቹ እንደ ሀገራዊ የኢኮኖሚ ምርታማነት በጣም ዝቅተኛ ነበር። ያው ስራ አጥነትም በከፍተኛ ሁኔታ አለ። የኑሮ ውድነትን መቀነስ አልቻለም። ፍትሐዊ የሀብት ክፍፍልንም ማረጋገጥ ያልቻለ ኢኮኖሚ እድገት ነበረ። በተጨማሪም ያው እድገቱ የመጣው በውጭ ዕዳ ጫና ስለሆነ እድገቱን ማስቀጠል አልቻለም። ስለዚህ ከዚህ አንጻር እንግዲህ እነዚህ ዋና ዋና ችግሮችን መፍታት የግድ ያስፈልጋል። ምርታማነት ማደግ አለበት። ፍትሐዊ ሀብት ክፍፍል በሚቀጥለው መንግስት እንግዲህ መረጋገጥ አለበት። እንዲሁም አሁን ያለብን የዕዳ ጫና በከፍተኛ ሁኔታ መቅረፍ አለብን። እንዲሁም ዋና ዋና የሚባሉትን የማክሮ ኢኮኖሚ ስብራቶችንም መስተካከል አለባቸው። በተለይ እንደገና ደግሞ የኑሮ ውድነት በጣም በርካታ ለማስተካከል ጥረት የተደረገ ቢሆንም አሁንም ቢሆን የኑሮ ውድነቱ ያለ በመሆኑ ከፍተኛ ጥረት እዚህ ላይ መደረግና ይሄ መሻሻል አለበት ብዬ አስባለሁ።
ከዚህ ጋር ተያይዞ የሚነሳው ዶክተር፣ ያው የግሉ ዘርፍ ያለውን ኢኮኖሚ ለማንቀሳቀስ በሚል ከአዲሱ መንግስትም አዲስ ተስፋ ተጥሏል። ሊከተላቸው የሚገቡ ስልቶች በተለይ የግሉን የኢኮኖሚ ዘርፍ በማሳደግ በማበረታታት ረገድስ የትኞቹ ናቸው?
አዎ፣ እንግዲህ የግል ዘርፍ ዋናው የኢኮኖሚ ምሰሶ እስከመሆኑ ድረስ መንግስት ብድርን በማቅረብ እንዲሁም ደግሞ አሁን በተለይ እየወሰዳቸው ያላቸውን የውጭ ምንዛሪ አቅርቦትን በማሻሻል በኩልና እንዲሁም ደግሞ አንዳንድ incentive ኦችን በመስጠት በኩል ያለው ነገር ሊቀጥል ይገባል። ግን በዋናነት በተለይ በአዲሱ መንግስት አነስተኛና ጥቃቅን ኢንዱስትሪዎች ላይ ከፍተኛ ትኩረት መስጠት አለበት። ምክንያቱም እነሱ ዋና መሰረት ናቸው። አገር በቀል እውቀትንም የያዙ ናቸው። ብዙ ሰራተኞችንም በውስጣቸው ያቀፉ እንደመሆናቸው መጠን አነስተኛና ጥቃቅን ላይ ከፍተኛ ትኩረት ቢሰጥ እንዲሁም ቁጠባ ቢያድግና በዛ መሰረት እንደገና ማበረታታቸውን በመስጠት ማድረግ ይገባል። በተጨማሪ ግን ያው ግለሰቦች ያላቸውን ሀብት ማንቀሳቀስ ይችሉ ዘንድ በተለይ አሁን ይሄ equity financing ህግ አለና ግለሰቦች ተበድረው ከተራው ዜጋ ሀብት የሚያፈሩበት ነገር ላይ በከፍተኛ ሁኔታ መሰራት አለበት። ይህ ሲሆን ብቻ ነው ፍትሐዊ የሀብት ክፍፍል ማረጋገጥ የሚቻለውና በርካታ ህዝቦቻችንም ከድህነት ወለል ማውጣት የሚቻለው ይህ ሲሆን ነው። ስለዚህ ለግሉ ሴክተር ከፍተኛ ማነቃቂያዎች፣ ድጋፎች ከመንግስት በኩል ያስፈልጋሉ።
መውጫ ጥያቄ ነው የማደርገው ዶክተር፣ እንግዲህ የህዝቡና የምሁራን ተሳትፎ በምጣኔ ሀብት እድገት ዙሪያም ከፍ እንዲል ይጠበቃልና ይሄን ለማሳደግስ ምን ይጠበቅበታል?
እንግዲህ በሀገር ውስጥም እንዲሁም በውጭ የሚገኙ ምሁራን ያላቸውን እውቀት ያካፍሉ ዘንድ እንዲሁም የመንግስትን ይደግፉ ዘንድ ያው ፎረሞች በመንግስት በኩል መዘጋጀት አለባቸው። እስካሁን የመጣንባቸው ሂደት ብዙም የሚያበረታቱ አይደሉም። ግለሰቦች ወጥተው ያላቸውን ሀሳብ ማንጸባረቅ የሚችሉበት ሁኔታ አልነበረም። ስለዚህ ይህንን በማመቻቸት በኩል አሁንም አዲሱ መንግስት ከፍተኛ ጥረት ይጠበቅበታል። Platform ኦችን፣ ፎረሞችን በማዘጋጀት፣ በማማከር፣ አዳዲስ ሀሳቦችን በመውሰድ መተግበር እንዲሁም ያሉትን አሰራሮች ማሻሻል ይቻላል። በተለይ የሀገር ነቀርሳ የሆነውን ሙስናን በመዋጋት በኩል ላይ ከፍተኛ ተሳትፎ ምሁሩ ቢያደርግ ጥሩ ነው ብዬ አስባለሁ። ግን እስካሁን ባለው ሂደት ጥሩ ተሳትፎ አለ ብዬ ማለት አልችልም። ምክንያቱም በህዳሴው ግድብ እንኳን ግብጾች ምሁራን የሚሳተፉትን ያህል እኛ ምን ያህል ተሳትፎ አድርገናል ስንል ያው መልሱ ምንም የሚለውን እናገኛለን። ስለዚህ በእኛም በኩል መነሳሳቱ መኖር አለበት። መንግስትም ያንን ቢያመቻች ጥሩ ነው።
በአፍሪካ አመራር ልህቀት አካዳሚ የኢኮኖሚክስ ተባባሪ ፕሮፌሰሩ ዶክተር ወንዳፈራሁ ሙሉጌታ በአነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን።
እኔም አመሰግናለሁ።